ከኢትዮ ሶማሌላንድ የባህር በር መውጫና ወታደራዊ base ስምምነት ጋር በተያያዘ ከኢትዮጵያ መንግስት ጋርም ሆነ ከሶማሌላንድ ጋር ከፍተኛ የፖለቲካ መካረር ውስጥ የገባችው ሶማሊያ ስምምነቱ ቀጣይነት ኖሮት እንዳይተገበር ለማድረግ ተከታታይነት ያላቸውን እርምጃዎች እየወሰደች ሲሆን፣ በቅርቡ ደግሞ ከግብጽ ጋር በጋራ በመሆን አንድ ተጨማሪ እርምጃ ለመውሰድ ያሰበች መሆኑ ታውቋል። እርምጃው ብዙ ነገሮችን የሚያነካካ፣ ዓለም አቀፍ ሕግጋትንም ጭምር የሚጥስ መሆኑ ነው የሚነገረው። እንደ ኢንሳይድ አፍሪካ ዘገባ ከሆነ ይኸው የሶማሊያ መንግስት ከግብጽ ጋር በጋራ በመሆን ለመውሰድ ያሰበው እርምጃ የንግድ መርከቦችን የማገድ ተግባር ነው። ይኸው እርምጃ በዓለም አቀፍ ደረጃ አሉ የተባሉት የመርከብ ድርጅቶች ንብረትነቱ የሶማሌላንድ በሆነ የበርበራ ወደብ ላይ መልሕቃቸውን እንዳይጥሉ፣ እንዳይተላለፉ፣ እንደዚሁም በዚህ ወደብ ላይ እቃዎችን እንዳይጭኑና እንዳይወርዱም የሚያደርግ አደገኛ እርምጃ መሆኑ ነው የታወቀው። የኢትዮ ሶማሌላንድ ስምምነትን ተከትሎ ከኢትዮጵያ ጋር ከፍተኛ የፖለቲካ መካረር ውስጥ የገባችው ሶማሊያ የሶማሊያን ባህር ብቻ ሳይሆን የአየሩንም ጭምር ለመቆጣጠር ጥረቶችን እያደረገች ነው። ለዚሁ የሶማሊያ ባህር ጠረፍ ጥበቃ ለሶማሊያ ልብ ልብ እየሰጠች ያለችው በቅርቡ ከሀገሪቱ ጋር ወታደራዊ ስምምነትን የተፈራረመችው ቱርክ ስትሆን፣ አሁን ደግሞ በአዲሱ የመርከቦች እገዳ ውስጥ ግብጽ ፊት አውራሪ ሆና ብቅ ብላለች። ይኸው ክልከላ የዓለማችን ግዙፉን የመርከብ ድርጅት ማርስክ ላይንን እና ሌሎች የግዙፍ መርከብ ድርጅቶችን ሳይቀር የሚመለከት ሲሆን፣ የዓለማችን ወሳኝ መተላለፊያ የሆነውን ስዊዝ ቦይን ወይም የስዊዝ ካናልን የምትቆጣጠረው ግብጽ ሳይቀር ወደዚሁ የበርበራ ወደብ የሚያመሩ መርከቦችን በማገድ የሶማሊያ ውሳኔ ተግባራዊ እንዲሆን የምትሰራ መሆኑን ኢንሳይድ አፍሪካ በዚሁ ዘገባው አመልክቷል። ከህዳሴው ግድብ ጋር በተያያዘ ከኢትዮጵያ ጋር ከፍተኛ የሆነ የፖለቲካ ኩርፊያ ውስጥ ያለችው ግብጽ የኢትዮ ሶማሌላንድ የባህር መውጫና ወታደራዊ base ስምምነትን ተከትሎ ከኢትዮጵያ ጋር በሌላ ተመሳሳይ ኩርፊያ ውስጥ ከምትገኘው ከሶማሊያ ጋር ግልጽ ያልሆነ ወታደራዊ ስምምነትን ያደረገች መሆኑ የሚታወስ ነው። ይኸው የመርከቦች የበርበራ ወደብ እገዳ የዚሁ ስምምነት አካል ተደርጎም ተወስዷል። የአይነቱ የዓለም አቀፍ የመርከቦችን እንቅስቃሴ ማወክ ተግባር ዓለም አቀፍ የባህር ሕግጋትን ሳይቀር የሚጥስ በመሆኑ የኢትዮ ሶማሊያ ውዝግብ ከግብጽ ጋር ጭምር ተወሳስቦ ሌላ አዲስ ዓለም አቀፍ የውዝግብ ምዕራፍን ሊከፍት ይችላል የሚል ጠንከር ያለ ስጋትንም አሳድሯል። ስዊዝ ቦይ የሜዲትራኒያን ባህር ከቀይ ባህር የሚያገናኝ ሰው ሰራሽ ቦይ ሲሆን፣ ይህንን ዓለም አቀፍ የሆነ ቦይ በባለቤትነት የምታስተዳድረው ግብጽ ናት። በዚህም ከእስያና አውሮፓ እንደዚሁም በመካከለኛው ምስራቅና አፍሪካ የሚዘዋወሩ የመርከብ ሸቀጦች ዋነኛ መተላለፊያም ይኸው የስዊዝ ቦይ ነው። እናም ከሶማሊያ ጋር በመተባበር ወደ ሶማሌላንድ በርበራ ወደብ የሚያመሩ መርከቦች ላይ ግብጽ እገዳ የምትጥል ከሆነ አጠቃላይ የኢትዮ ሶማሊያን ውዝግብ ከሶማሌላንድ ጋር በተያያዘ ዓለም አቀፍ ይዘት ወዳለው ውዝግብ ውስጥ የሚከት ሲሆን፣ የተባበሩት አረብ ኤምሬትስ ኩባንያ የሆነውና የበርበራን ወደብ እጅግ ዘመናዊ በሆነ መልኩ ያለማው ዲፒ ወርልድም ከባድ ኪሳራ ውስጥ የሚጥል ይሆናል። ሶማሊያ ነገሩን ከረር በማድረግ በቅርቡ ሶማሌላንድን ዳሀብሽል ከተባለው ዓለም አቀፍ የገንዘብ ዝውውር ውጭ እንድትሆን አድርጋታለች። ከኢትዮጵያ አየር መንገድ ጋር በተያያዘም ሶማሊያ አየር መንገዱ የሶማሌላንድ ዋና ከተማ የሆነችውን ሀርጌሳን በተመለከተ ሀርጌሳ ሶማሌላንድ ብሎ መጠቀሙ ሶማሌላንድን እንደ ሀገር እንድትቆጠር የሚያስደርግ ተግባር ነው በማለት የበረራው ስያሜው ሶማሊያ ሀርጌሳ በሚል እንዲቀየርም አስደርጋለች። ይህ ጥያቄዋ ተግባራዊ የማይሆን ከሆነ በአየር መንገዱ የሶማሊያ አየር ክልል በረራ ላይ እገዳ የምትጥል መሆኗን ሞቃዲሾ ማስታወቋን ተከትሎ የኢትዮጵያ አየር መንገድ አፋጣኝ የማስተካከያ እርምጃ መውሰዱ የሚታወስ ነው። ይህ በእንዲህ እንዳለ የህዳሴው ግድብ የግንባታ ማጠናቀቂያ ጫፍ ላይ መገኘቱን አስመልክቶ ወደ ህዳሴው ግድብ ያመሩ ጠቅላይ ሚኒስትር አብይ አህመድም በዚያ ሆነው መልእክታቸውን ለግብጽ አስተላልፈዋል። ጠቅላይ ሚኒስትሩ በዚህ ማብራሪያቸውም ግድቡ ከ60 ቢሊዮን ሜትር ኪዩብ በላይ ውሃ የያዘ መሆኑን አመላክተዋል። ግድቡ ቁመቱ ከፍ እያለ በሄደ ቁጥር በየዓመቱ ክረምት ጠብቆ የውሃ ሙሊት የሚደረግለት ሲሆን፣ ጠቅላይ ሚኒስትሩ ለግብጽና ሱዳን ባስተላለፉት መልእክትም የግድቡ የውሃ ማስተንፈሻዎች በአሁኑ ወቅት በሰከንድ 2800 ሜትር ኪዩብ ተጨማሪ ውሃ ማፍሰስ እንደጀመሩም የገለጹ ሲሆን፣ የግብጽና የሱዳን ወንድሞቻችን እንኳን ደስ ያላችሁ፣ ተጨማሪ ውሃን ታገኛላችሁ፣ ወደፊትም ይቀጥላል ሲሉም አስታውቀዋል። ጠቅላይ ሚኒስትር አብይ በዚሁ በትላንቱ ማብራሪያቸውም ተጨማሪ ግድቡ ከዚህ በፊት ወደ ስራ ከገቡት ተርባይኖች በተጨማሪ ሶስት ሌሎች ተርባይኖች ከ4 ወራት በኋላ ኃይል ማመንጨት የሚጀምሩ መሆኑንም በትላንትናው ዕለት ሲናገሩ ተደምጠዋል። ጠቅላይ ሚኒስትሩ በዚሁ መልእክታቸውም እስከ ቀጣዩ ዓመት ታህሳስ ወር ድረስም ግድቡ ከ70 ቢሊዮን ሜትር ኪዩብ በላይ ውሃ መያዝ እንደሚችል ተናግረዋል። በታህሳስ የግድቡ የሲቪል ስራዎች እንደሚጠናቀቁ የጠቀሱት ጠቅላይ ሚኒስትሩ አጠቃላይ የግድቡ ግንባታም በአንድ ዓመት ገደማ ውስጥ ሙሉ በሙሉ ወደ መጠናቀቅ ደረጃ እንደሚደርስ ነው የጠቆሙት።